የምንማማርበት ባለን ቆይታ የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ያለውን መለኮታዊ ሐሳብ መነሻ በማድረግ እየተማማርን ቆይታ እናደርጋለን። እዚህ ላይ ያለው ቃል እንደዚህ ይላል፣ የመንግሥተ ሰማያትን መክፈቻ እሰጥሃለሁ የሚል ይሆናል። ለእግዚአብሔር ቅዱስና መልካም ፈቃድ በዚህ መነሻነት የመንግሥተ ሰማያት መክፈቻ የተባለው ምን እንደሆነ በመጽሐፍ ቅዱስ እያየን እየተማርን ለእኛም ያለውን መልእክት እየወሰድን ቆይታ እናደርጋለን። ሁላችሁም በማስተዋል ሆናችሁ እንድታደምጡ ይሁን። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ቃል የነገረው ለብርሃነ ዓለም ለቅዱስ ጴጥሮስ ነው። እሰጥሃለሁ የተባለው በትምህርት ደረጃ፣ ኋላ ቆይቶ በተግባር ቃል የገባለትን ያስተማረውን ለእርሱም ለጓደኞቹ ማለትም ለቅዱሳን ሐዋርያት ይህን መክፈቻ ይህን ቁልፍ ተሰጥቷቸዋል። ይህንን እያየን ቆይታ እናደርጋለን። ይህን ርዕስ የመረጥንበት ዋና ምክንያት እንግዲህ ዛሬ በስፋት በቤተክርስቲያናችን ሲነገር ያረፈደው አሁንም በስፋት መምህራኑ የሚያስተምሩን ለቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ አደራ የሰጠበት ምዕመናንን አደራ ብሎ ክርስቶስ ሲያርግ ቤተ ክርስቲያንን ያለ ካህናት፣ ያለ ተልእኮ፣ ያለ ስልጣነ ክህነት ትቷት እንዳልሄደ የምንረዳበት የምንማርበት ዕለት ነው የዛሬው ዕለት። በቤተ ክርስቲያናችንም በቅዳሴው በአውደ ምሕረቱ የሚታሰበው ይሄ ለደቀ መዛሙርቱ አደራ የሰጠበት ካህናትን የምዕመናን ተወካይ አድርጎ የሾመበት፣ ካህናት የእግዚአብሔር እንደራሴዎች፣ የምዕመናን ተወካይ በእጃቸው ቁልፍ የተሰጣቸው አባቶቻችን መሆናቸውን ዛሬ በስፋት የምንረዳበት ስለሆነ በዚህ ተነስተን ቁልፍ ስለተባለው ስለ ስልጣነ ክህነት እያየን ቆይታ እናደርጋለን። ከዛ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ጠይቆ ነበረ እና ይህን ጥያቄ ከሐዋርያት መካከል ብርሃነ ዓለም ቅዱስ ጴጥሮስ በሚገባ ጥያቄው ሲመልስ ይሄን መክፈቻ እሰጥሃለሁ የሚል እንደ ሽልማት ተደርጎ የተሰጠው ስጦታ ነው። ጥያቄው እንዲህ የሚል ነው። ንባቡን ላንብብላችሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምረን ስንመለከት ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። ከዚህ ቀጥሎ ማነብላችሁ በጊዜው ላይ የነበሩት የሰዎች ግምት፣ አስተያየት፣ ምልከታ፣ እይታ፣ ነገር ግን ትክክል ያልሆነ ነገር ክርስቶስን ባለመረዳታቸው ክርስቶስ እንዲህ ነው እንዲያ ነው እያሉ የሚናገሩ ሰዎች ስለነበሩ ደቀ መዛሙርቱ ያንን ግምት እይታ ነው ለክርስቶስ የነገሩት። ጥያቄ ሲጠይቅ እንዲህ አሉት። እነርሱም እያንዳንዱ መጥምቁ ዮሐንስ ነው የሚሉ አሉ፣ ኤልያስ ነው የሚሉ አሉ፣ ኤርሚያስ ነው የሚሉ አሉ። አንዳንዶቹ ደግሞ ከነቢያት አንዱ ነው የሚሉ አሉ የሚል መልስ ነው የመለሱለት። ይህን የጠየቀውን ጥያቄ እንደ መግቢያ አድርገን ከዚሁ ጋር የተያያዘ ስለሆነ ቀጣይ ለቅዱስ ጴጥሮስ የተሰጠውን ቁልፍ ወይም መክፈቻ ማየት እንድንችል ይችን ሀሳብ አይተናት እንሂድ። ክርስቶስ የጠየቀው ጥያቄ፣ በነገራችን ላይ ይሄ ጥያቄ ዛሬም ይጠየቃል። ቤተ ክርስቲያናችን ትጠይቃለች። ይህን ጥያቄ ምን እያለች? ሰዎች ክርስቶስን ማን ይሉታል ብላ ትጠይቃለች። መልስ ከኔና ከእናንተ ነው የሚጠበቀው። ስለ ክርስቶስ ማንነት መመለስ፣ ያውም እንደ ቅዱስ ጴጥሮስ ትክክለኛውን መልስ። አንዳንዶቹ የሚሰጡት መልስ ትክክል ያልሆነ ከመጽሐፍ ቅዱስ ጥራዝ ውጭ የሆነ ነው። ግለሰባዊ አስተምህሮ የሚባል አለ በፕሮቴስታንቱ ዓለም። ሰው ከኪሱ እያወጣ እንደፈለገ የፈለገውን የሚናገርበት የእምነት ድርጅት ወይም ተቋም። እና ይሄ ጥያቄ ሲጠየቅ የእኛ መልስ ምንድን ነው የሚለውን ስናይ ቅዱስ ጴጥሮስ የመለሰው መልስ ነው። ኤልያስ ነው ያሉትም ትክክል አይደለም። እርሱ የኤልያስ ጌታ ነው። ዮሐንስ መጥምቅ ነው ያሉትም ትክክል አይደለም። እርሱ ዮሐንስ መጥምቅ አይደለም። የዮሐንስ መጥምቅ ጌታ ነው። ጌታ ነው። የእነሱን ንጽሕና የእነሱን ቅድስና አይተው ሊሆን ይችላል ነው፣ ትክክል አይደለም፣ ግን እንዲህ ሊሆን ይችላል የሚል እይታ። ግን ጥያቄው ስለ ማንነቱ ነው የተጠየቀው። እያንዳንዳችን ብንጠየቅ መልሳችን ምንድን ነው? የቅዱስ ጴጥሮስ መልስ። እናንተስ ማን ትሉኛላችሁ? በእውኑ ተረድታችሁኛል ወይ? አውቃችሁኛል ወይ? እኔ ማን ነኝ አለ ክርስቶስ። ማን ነኝ ብሎ ስለ ማንነቱ ጠየቀ። ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የሕያው የእግዚአብሔር ልጅ ነህ የሚለው ትክክለኛ መልስ ነው። እግዚአብሔርን ያስደሰተ መልስ ነው። ይህንን ስጋዊ ደማዊ አልገለጠልህም፣ የሰማይ አባቴ ነው የገለጠልህ። ምስክርነትህ እውነት ነው። አዎ እኔ የእግዚአብሔር አብ የባህሪ ልጅ ነኝ። እግዚአብሔር ወልድ በተለየ አካሉ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ እንላለን። እና በትላንትናው ትምህርት መምህራን ሲያስተምሩ ሁለት ልደት እንዳለው ክርስቶስን ነግረውናል። እና የመጀመሪያው ከአብ ያው ሁላችንም ስንጠየቅ ማን ፈጠራችሁ ስንባል ሥላሴ ነው መልሳችን። ሥላሴ ስንት ናቸው ስንባል አንድም ሶስትም ናቸው። አንድነታቸው ግን እኛ ከምናውቀው ቁጥርና ቀመር ውጪ፣ ሶስትነታቸውም እንደዚሁ ነው። እኛ የምናውቀው ሶስት አይደለም። የሥላሴን አንድነት ሶስትነት ስንገልጥ እኛ የምናውቀው ሶስትነት አንድነት አይደለም። ከዛ ውጭ እንደውም ቅድስት ሥላሴ ልዩ ሶስትነት፣ ልዩ አንድነት። በሶስትነት ላይ መጨመር የለም። አራትነት ርባዬ ይባላል። የሌለው ርባዬ የሌለው። ሚስጥረ ሥላሴ ላይ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስንናገር መደመር፣ መጨመር፣ መጠቅለል የሚባል ነገር የለም። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ብለን እናምናለን፣ እንናገራለን። ስለዚህ በስም በግብር በአካል ሶስት ናቸው። የሥላሴን አንድነት ሶስትነት ስናጠና አሁን ወደ ወልድ ስንመጣ እግዚአብሔር ወልድ፣ ወልድ የምንለው ኢየሱስ ክርስቶስን ቃል ይባላል፣ ወልድ ይባላል፣ አማኑኤል ይባላል፣ መድኃኔዓለም ይባላል። ከአብ ነው የተወለደው። ግን ልደቱ እንዴት ነው ስንል ከአብ ተወለደ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንላለን። አብ ወልድን ወልዷል። ግን ልጅነት የማይቀድመው አባትነት ያለው አብ። አሁን ተወለደ ስንል መቼ የሚል ጥያቄ ቢነሳ ይቀዳደማል ወይ ብለን ብንነሳ አይቀዳደሙም። ግን መቼ የሚለውን ጥያቄ እኛ መመለስ አንችልም፣ ከአቅም በላይ። መጀመሪያው እንዲህ ነው፣ መጨረሻው እንዲህ ነው ብሎ ስለ ሥላሴ ስለ እግዚአብሔር መናገር የሚችል ማንም የለም። ግን አባቶቻችን ባስተማሩት መሰረት ነው የምንናገረው። አሁን ወልድ አንተ የሕያው የእግዚአብሔር አብ የባሕሪ ልጅ ነህ ሲል አባትነት የማይቀድመው ልጅነት ያለው ነው ወልድ መድኃኔዓለም ክርስቶስ። በዘመን አይቀዳደምም። ወልድ ከአብ ተወለደ፣ መንፈስ ቅዱስ ከአብ ሰረጸ ሲባል ስለ ስርጸቱ ስንናገር ብሌት የሌለው ስርጸት፣ እርጅናን የማያስከትል ማለት። አብ ወላዲ አባት ስለተባለ፣ ወልድ ልጅ ስለተባለ መንፈስ ቅዱስ የሰረጸው ከአብ ነው። ወልድም የተወለደው ከአብ ነው። ግን ወልድ ከአብ አያንስም፣ መንፈስ ቅዱስም ከወልድ አያንስም። እኩል ናቸው በሚስጥረ ሥላሴ። በሚስጥረ ሥላሴ። እና ይሄንን ነው ብርሃነ ዓለም ቅዱስ ጴጥሮስ የተናገረው። እና ከዊን የሚባል አለ፣ የሥላሴ ከዊን የሚባል አለ፣ ሶስቱንም አንድ የሚያደርግ ማለት ነው። በከዊን ሥላሴ ሶስት ናቸው ብላ ቤተክርስቲያን ታስተምራለች። ኩነት የሚባል አለ። ቤተክርስቲያን የሚስጥረ ሥላሴ ትምህርት ሲሰጥ ኩነት የሚባል አለ። ኩነት ማለት እግዚአብሔርን እናመልክ እግዚአብሔር የሚለው የሶስቱም መጠሪያ ነው። የአብ፣ የወልድ፣ የመንፈስ ቅዱስ መጠሪያ ነው። ይሄ ባህሪያዊ ስም ይባላል። የባህሪ መጠሪያቸው ማለት አንድ እግዚአብሔር አለ የምናመልከው። ያ አንዱ እግዚአብሔር ልብ አለ። ልቡ አብ ተብሎ ነው የሚጠራው። ያ አንዱ እግዚአብሔር ቃል አለው። ቃሉ ወልድ ተብሎ ነው የሚጠራው። ያ አንዱ እግዚአብሔር እስትንፋስ አለው። እስትንፋሱ መንፈስ ቅዱስ ተብሎ ይጠራል። እና ሶስቱንም አንድ ያደርጋል ማለት በዚህ አባባል ወልድ በቃልነት ይመሰላል ማለት ለራሱ ለአብም ለመንፈስ ቅዱስም ወልድ ለአብ ለመንፈስ ቅዱስ ለራሱ ቃል ነው ማለት ነው። ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ። ይሄንን የኩነት የከዊን ሶስቱንም አንድ የሚያደርገውን መሰረታዊ ትምህርት ነው ብርሃነ ዓለም ቅዱስ ጴጥሮስ የተናገረው የመሰከረው። አንተ የሕያው የእግዚአብሔር ልጅ ነህ ማለት የአብና የመንፈስ ቅዱስ ቃላቸው አንተ ነህ ማለት ነው። አንተ ነህ። ልባቸው አብ ነው፣ ሕይወታቸው መንፈስ ቅዱስ ነው፣ ቃላቸው ደግሞ ወልድ ነው። እና ይሄን ምስክርነት ሰጠ ማን? ብርሃነ ዓለም ቅዱስ ጳውሎስ። ይሄ ጥያቄ ወደኛ ቢመጣም መልስ መስጠት አለብን እያልኳችሁ ነው። ምን ብለን? አንተ የሕያው የእግዚአብሔር ልጅ ነህ ብለን ከድንግል ማርያም የተወለደው እግዚአብሔር ወልድ በተለየ አካል፣ በተለየ አካል፣ በአንድ ስልጣን ሶስት አካል አለ። በአንድ አገዛዝ ሶስት አካል አለ። በአንድ ባህሪ በአንድ መለኮት ሶስት አካል አለ። ከሶስቱ አካል አንዱ አካል ነው የተወለደው። ያ የተወለደው ከሶስቱ አካል አንዱ አካል ወልድ ይባላል። ወልድ ማነው? ቃል ነው። ዮሐንስ ወንጌል ምዕራፍ 1 ላይ ያለ በመጀመሪያ ቃል ነበረ ተብሎ የተነገረው በመጀመሪያ ቃል ነበረ፣ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ በእግዚአብሔር አብ ሕልው ነበረ። በእግዚአብሔር ዘንድ ነበረ የሚለው ሁለተኛ እግዚአብሔር የሚለው እግዚአብሔር አብ ሕልው ነበረ ማለት ሕልውናቸው ማስረዳት የአብ ቃሉ ነው። ያ ማለት የአብም የወልድም የመንፈስ ቅዱስን ሕልውናቸውን የሚያሳይ ነው። ቀጥሎ ቃል እግዚአብሔር ነው አለና ቃልም በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ ብሎ አብም ወልድም መንፈስ ቅዱስም እዛ ላይ ተቀምጠዋል። ስለዚህ በመጀመሪያ የነበረው ቃል ቀዳማዊ የሆነው ያ ቃል እኔ ማን ነኝ ብሎ ሲጠይቅ ቅዱስ ጴጥሮስ አንተማ የእግዚአብሔር አብ የሕያው ልጅ ነህ፣ ቀዳማዊ አምላክ ነህ፣ ፈራጅ አምላክ ነህ፣ ዓለምን ለማዳን የመጣ ነህ የሚል ምስክርነት ነው የሰጠው። እና የእኛ መልስም ይሄ ነው። የተዋሕዶ ልጆች ስለ ክርስቶስ ማንነት በሚገባ ማወቅ ያስፈልጋል። ምክንያቱም ጥያቄ ስላለ ቤተክርስቲያን ስንመጣም እንጠየቃለን። ሰፈራችንም ስንሄድ ስለ ክርስቶስ የሚጠይቁን ብዙ ሰዎች አሉ። ክርስቶስን አንዳንዶቹ እንደ ነቢይ ነው የሚረዱት፣ አንዳንዶቹ እንደ ፍጡር፣ እንደ ፈጣሪ አይደለም፣ እንደ ፍጡር። ሎቱ ስብሐት ክብርና ምስጋና ይድረስ። እና በዚህ ልክ ዝቅ ብለው ከመጽሐፍ ቅዱስ ወጥተው የሚረዱ ሰዎች ስላሉ የእኛ መረዳት እግዚአብሔርን እንደ እግዚአብሔርነቱ መረዳት መቻል፣ የመጣበትን ዓላማ፣ የመጣው እርሱ የእግዚአብሔር አብ የባሕርይ ልጅ እንደሆነ ቅዱስ ጴጥሮስ የሰጠውን ምስክርነት መስጠት አለብን። እና ቀጥሎ ቅዱስ ጴጥሮስን ምን አለው? አንተ መሰረት ነህ፣ በአንተ መሰረት ላይ ቤተ ክርስቲያኔን እሰራታለሁ፣ ቤተ ክርስቲያኔን እሰራታለሁ። አንተ መሰረት ነህ፣ መሰረት ነህ፣ መሰረት ነህ ያለው ያ የሰጠው ምስክርነት መሰረት ነው። እኛ የቆምንበት የእግዚአብሔር አብ የሕያው ልጅ ነህ የሚለው መሰረት ቆመንበታል። እዚህ ስለ ክርስቶስ ማንነት ስንናገር ክርስቶስ ማን ነው ስንል ክርስቶስማ የእግዚአብሔር አብ የባሕርይ ልጅ ነው። ኢየሱስ መድኃኒት ነው፣ ያውም ያለ መድኃኒት። ዳዊት በመዝሙሩ 74:12 ላይ እንደተናገረው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም በፊት ንጉሥ ነው አለ። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። ማቴዎስ 1:23 ላይ ምን ይላል? ሕዝቡን ሁሉ ከኃጢአታቸው የሚያድናቸው ይላል። ሕዝቡን ሁሉ ከኃጢአታቸው የሚያድናቸው። ሉቃስ 2:11 ላይ እንደተቀመጠው መልአኩ የሰጠው ምስክርነት አሁን ስለ ማንነቱ ስንናገር መድኃኒትነቱን እንናገራለን ወይም መሰክራለን። ያ የመጣው ኢየሱስ ክርስቶስ መድኃኒት ለመሆን ስለሆነ፣ ዓለምን ለማዳን ስለሆነ ነው። እነሆ ታላቅ የምስራች እነግራችኋለሁ፣ በዳዊት ከተማ መድኃኒት ተወልዶላችኋል። ለሕዝቡ ሁሉ የሚሆን ታላቅ የምስራች፣ ለሁሉም እኮ ነው። ያለ አድልዎ ነው መድኃኒቱ የተሰጠው። አንተ ወደኋላ አንተ ወደፊት የሚባል የለም። ሁሉም ነው ከሲኦል የወጣ፣ ሁሉም ነው የዳነው። አንዳንድ ሰዎች የተወሰኑ ሰዎች ቀርተዋል ብለው ለማስተማር የሚሞክሩ ሰዎች አሉ። ግን በክርስቶስ ዘንድ አድልዎ የለም። ካሳ የከፈለው መርጦ ሳይሆን ለሁሉ ነው ካሳ የከፈለው እና ካሳ ከፍሎ ሁሉንም አድኗል እና መድኃኒት ነህ እንለዋለን። ሳምራውያን ምንድን ነው ያሉት? ዮሐንስ ወንጌል 4:42 ላይ በእውነት ኢየሱስ የዓለም መድኃኒት ነው፣ የዓለም መድኃኒት ነው። ስለ ማንነቱ ስንናገር ስለ ባህሪ አምላክነት፣ ስለ ጌትነት፣ ስለ ፈራጅነት፣ ስለ በኩርነት፣ የበላይ ስለመሆን፣ በፈቃዱ አንድ ጊዜ ዓለምን ስለማዳኑ እንናገራለን። ይሄው ነው ምስክርነታችን። ይሄ ነው አገልግሎታችን። ቅዳሴው የሚናገረው ይሄን ነው። ማህሌቱ ላይ ያለውን ቃለ እግዚአብሔር ይሄንን ነው የሚናገር። በአውደ ምሕረት፣ በሰንበት ትምህርት ቤት፣ በመርሃ ግብሮቻችን ሁሉ በአንድም በሌላ መንገድ የምንገልጠው ይሄንን ነው። የሆነልንን፣ የተደረገልንን፣ መድኃኔዓለም በቸርነቱ ያደረገልንን ነገር እንገልጣለን፣ እንናገራለን፣ እንሰብካለን። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ ለእኛ የተሰቀለውን ክርስቶስን እንሰብካለን። የተሰቀለው ለእኛ፣ ዋጋ የከፈለው ለእኛ ነው። 6666 ጊዜ የተገረፈው ለእኔና ለእናንተ ነው። ለዓለም ሐሞት የጠጣው ለእኔና ለእናንተ ነው። መራራውን ለእኛ ጣፋጩን ለመስጠት፣ ለእኛ የሚጥመውን ለመስጠት የእኛን ሞት እሱ ወስዶ የእሱን ሕይወት ለእኛ ሰጥቶ አዳነ። ያውም በሰው ሥጋ ተገልጦ፣ ያውም በመልእክተኛ ሳይሆን ካለንበት ድረስ መጥቶ ከጥልቅ ፍቅሩ የተነሳ ቸር አምላክ፣ ርኅሩኅ አምላክ፣ ይቅር ባይ አምላክ ከራሱ ጋር አስታረቀን። ቅዱስ ጳውሎስ ምንድን ነው የሚለው? ሶበ እንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ። ጠላቶቹ ነበርን፣ ግን በሞቱ አስታረቀን። ዓለም የክርስቶስ ጠላት ሆኖ ነበረ። ክርስቶስ ራሱ መጥቶ ካሳ ከፍሎ ዋጋ ከፍሎ ዓለሙን ከራሱ ጋር አስታረቀ፣ አዳነ። ይህ ምስክርነት ይቀጥላል እና ቀጥሎ አንተ መሰረት ነህ አለ። ይሄ መሰረት አሁን የነገርኳችሁ ምስክርነት ነው። በቤተ ክርስቲያን የሚሰጥ ኦርቶዶክስ ተዋሕዶ ሃይማኖት። ተዋሕዶ እኮ የቃልና የሥጋ ውህደት ነው። እኛ የተዋሕዶ ልጆች በቃልና በሥጋ ውህደት የምናምን፣ ከሁለት አካል አንድ አካል፣ ሌላ ትምህርት ነው። በእርግጥ ይህንን አናየው። ከሁለት ባህሪ አንድ ባህሪ ሆነ ብለን የምናምን የምንመሰክር እዚህ መሰረት ላይ የቆምን መሰረት ነህ ያለው ይሄንን በማመን በመረዳት በምስክርነት ላይ የቆመውን ቅዱስ ጴጥሮስን መሰረት ነህ አለ። አዎ ልንቆም ይገባል ነው። እዚህ መሰረት ላይ ማንነቱን ማወቅ፣ ስለ ማንነቱ መመስከር፣ መናገር፣ በነገር ሁሉ ስለ እርሱ መስበክ መድኃኒት እንደሆነ አዳኝ እንደሆነ ያድናል አይደለም መድኃኒት ነው ብለን መስበክ መናገር እና ቀጥሎ የመንግሥተ ሰማያትን መክፈቻ እሰጥሃለሁ እሰጥሃለሁ። ይሄ ትምህርት ነው። ይሄ መክፈቻ ምን አይነት መክፈቻ ነው ያላችሁ እንደሆነ ይሄ መክፈቻ ስልጣነ ክህነት ነው። ስልጣነ ክህነት በቤተ ክርስቲያን ያለ ስልጣነ ክህነት የሚከናወን አንድ ነገር የለም። አንድ ነገር መክፈቻው እሱ ነው። መክፈቻው እሱ እና እሰጥሃለሁ ሲለው ገና ምን አላለው? አልሰጠውም። ገና አልሰጠውም። ገና ለማልዳ ገና የኢየሱስ ክርስቶስ ሊቀ ካህናትነት በዕለተ ዓርብ ዓለምን ከራሱ ጋር የማስታረቁ ስራ ገና አልተፈጸመም። ግን ትምህርቱን ነው የነገረው። ግን ትምህርቱን ያስተማራቸው መቼ ሰጣቸው ይህን ኃላፊነት? እንስሳ አይደለም የሚጠብቁት፣ ሰው በግ አይደለም፣ ፍየል አይደለም፣ ሰው ነው የሚጠብቁበት። እጃቸው ላይ መክፈቻ አለ፣ ቁልፍ አለ። የተዘጋውን የሚከፍቱበት የካህናት አባቶቻችን የተዘጋውን የሚከፍቱበት የተከፈተውን የሚዘጉበት ስልጣን በሰማይ እውቅና ያለው በፈጣሪ ዘንድ ተቀባይነት ያለው በዚህ ያልኳችሁን በሰማይ አጸድቅላችኋለሁ ብሎ የነገራቸው ያን ስልጣን መክፈቻ የጽድቅ መክፈቻ የሕይወት መክፈቻ ነው። ይሄ አባቶቻችን የምስጢረ ጥምቀት፣ የምስጢረ ቁርባን፣ የምስጢረ ሜሮን መክፈቻ የሰባቱ ምስጢራተ ቤተ ክርስቲያን መክፈቻ አባቶቻችን ለቅዱሳን ሐዋርያት የሰጣቸው ስልጣነ ክህነት። እስኪ ስለ ኢየሱስ ክርስቶስ ሊቀ ካህናትነት አይተን ከዛ ወደ ካህናቱ ወደ ሐዋርያት ነው። ሊቀ ካህን ይባላል ክርስቶስ፣ ሁሉን ማድረግ የቻለ ሊቀ ካህን። በብሉይ ኪዳን በርካታ ሊቃነ ካህናት በርካታ ካህናት ነበሩ። ግን በእነሱ ላይ በመስዋዕታቸው ላይ ሕጸጽ ነበረ። ማለት ዓለምን ማስታረቅ አልቻሉም። የኢየሱስ ክርስቶስ ሊቀ ካህናትነት ግን ዓለምን ከራሱ ጋር አስታርቋል። የዓለምን ድህነት ፈጽሟል። መጽሐፍ እንደዚህ ይላል። ስለ ኢየሱስ ክርስቶስ ሊቀ ካህናትነት ስናነሳ ሶስት ነገሮችን መጽሐፍ ይነግረናል። አንደኛ ራሱ ክርስቶስ መስዋዕት ተቀባይ ነው። ሁለተኛ ራሱ ክርስቶስ መስዋዕት አቅራቢ ነው። ሶስተኛ ራሱ ክርስቶስ የእርቅ መስዋዕት፣ የእርቅ መስዋዕት ተቀባይ፣ አቅራቢ፣ መስዋዕት ነው። የእርቅ መስዋዕት፣ ዓለምን የሚያስታርቅ መስዋዕት። ይሄ የከበረ ደሙ ፈሳሽ ክቡር ደሙ ቅዱስ ሥጋው መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እንደዚህ የሚል ቃል አለ።
ክርስቶስ ከራሱ ጋር ካስታረቀ የማስታረቅን አገልግሎት ወይም ቃል በእኛ ላይ አኖረ። ልጨምርላችሁ ሌላ ጥቅስ ዕብራውያን 7:7 ላይ እርሱ ይላል ዕለት ዕለት በመስዋዕት መስዋዕት ዕለት ዕለት መስዋዕት እንደሚያቀርቡት ዕለት ዕለት መስዋዕት ያቀርብ ዘንድ አያስፈልገውም። በብሉይ ኪዳን ዛሬም ነገ መስዋዕት ያቀርባል ነበረ። እርሱ ግን እንደዛ ማቅረብ አያስፈልገውም ነው የሚለው። ሊቀ ካህናት ነው። አንድ ጊዜ ለመስዋዕትን ያቀረበው። ከአንድ ጊዜ ውጪ አሁን ኢየሱስ ክርስቶስ ይቅር የሚል የሚምር የሚፈርድ አምላክ እንጂ ይሄን ቃል ከዕለተ ዓርብ ውጪ ብናገረው ዕለት ዕለት መስዋዕት የሚያቀርብ አይደለም። የአንድ ጊዜ ያቀረበው መስዋዕት ትኩስ ሆኖ በቤተ መቅደስ ይሰራል። የእኛ ድርሻ ከዛ ጋር መገናኘት ነው። ከዛ ጋር መገናኘት ዕለት ዕለት ማቅረብ አይጠበቅበትም ወይም አያስፈልገውም ነው። ዕብራውያን ምዕራፍ 10 ቁጥር 10 ላይ ምን እንደሚል ታውቃላችሁ? በፈቃዱ አንድ ጊዜ ባደረገው በሥጋው ቁርባን ተቀደስን ነው። በፈቃዱ አንድ ጊዜ ባደረገው፣ ሁሉም በፈቃዱ ነው። በፈቃዱ አንድ ጊዜ ባደረገው በሥጋው ቁርባን ምናምን ተቀደሰ። ሁሉ የሆነው በፈቃዱ። ምናልባት ይሁዳ አይሁድን እየመራ መጥቶ ሊሆን ይችላል። አይሁድ መጥተው ያዙት፣ ታሰረ፣ ተገረፈ፣ ሰቀለ፣ በጦር ተወጋ የሚለውን መጽሐፍ ቅዱስ እናነባለን፣ እንማራለን። ግን የሆነው በፈቃዱ፣ ያለ ፈቃዱ እግዚአብሔርን መያዝ የሚችል ማን አለ? ማንም የለም። ግን የሆነው በፈቃዱ ነው። በፈቃዱ ደግሞ የሆነው አንድ ጊዜ የሊቀ ካህናትነቱ አገልግሎት ዓለሙን ከራሱ ጋር አንድ ጊዜ በፈቃዱ ባቀረበው መስዋዕት፣ መስዋዕት ራሱ ዓለምን ከራሱ ጋር ምናምን አስታረቀ፣ ዓለምን ቀደሰ። አዎ የዓለም መከራ አለፈ። የጨለማው ዘመን አለፈ። የኩነኔው ዘመን አለፈ። የምህረት ዘመን መጣ። ዓመተ ምህረት አሁን ያለንበት የምህረት ዘመን፣ ሰው ከእግዚአብሔር ጋር የታረቀበት፣ ሰይጣን የታሰረበት፣ ሰይጣን ላይ መድኃኔዓለም ገደብ የጣለበት፣ ሰው በነፃነት እንዲኖር ነፃነት የታወጀበት ዘመን ነው አሁን ያለንበት። ይሄ የምህረት ዘመን ዓመተ ምህረት ነው። 5500 ዘመን ግን ዓመተ ፍዳ ወኩነኔ ነው የሚባለው። የኩነኔና የፍዳ ዘመን ያ ጨለማ ያለፈው፣ ያ በመካከል የተጋረደው የጨለማ መጋረጃ ተቀዶ የወደቀው በመድኃኔዓለም ስጋውን ቆርሶ ደሙን አፍስሶ ነው የጋረደን ማለት ነው። የጋረደ ሰይጣን የጨለማ መጋረጃ ነው። ሰውና እግዚአብሔር እንዳይታይ የሚጋርድ፣ ጸሎታችን ቅድመ እግዚአብሔር እንዳይደርስ የጨለማ መጋረጃ የሚሆንብን፣ ወደ ጉባኤው እንዳንመጣ፣ ቃሉ እንዳንሰማ፣ ንስሐ እንዳንገባ፣ ቅዱስ ሥጋውን ክቡር ደሙን እንዳንቀበል፣ እንዳንገናኝ ከሥጋና ከደሙ ጋር፣ የራሳችንን መዳን ዕለት ዕለት እንዳንፈጽም በሕይወታችን ሁሉ ዲያብሎስ አጋንንት የጨለማ መጋረጃ ይሆናል። አሁን በጨለማ ሰውና ሰው አይተያይም። ምክንያቱም ጨለማው ስለሚጋርድ። እኛ በቀን በጠራራ ፀሐይ ከእግዚአብሔር ጋር የሚጋርደን ጨለማ የተባለ ዲያብሎስ አለ እያልኳቸው አሁን ያን ገፈን ጥለን ነው ወደዚህ የመጣ ነው። ብዙ ሰዎች እኮ ጋርዶባቸው ሌላ ቦታ የሄዱ ሰዎች እኮ አሉ በዚህ ሰዓት። በእርግጥ ዘግይተው የሚመጡ ሰዎች እንዳሉ ሆነው ጭራሹን የማይመጡ ሰዎች አሉ፣ ለቀብር ብቻ የሚመጡ፣ ምናልባትም አንገታቸው ላይ ክር ካለ ሲወልዱ ለክርስትና የሚመጡ ይኖራሉ። እነኚህ በእርግጠኝነት መጋረጃው አልተነሳላቸው። መድኃኔዓለም ቢያነሳው መልሰው ወዴት ገብታ? ወደ ጨለማ። ተጠንቀቁ፣ በባርነት እንዳትያዙ ተብሎ ተነግሮ ነው።
እና ሰው ራሱን ካልጠበቀ በቃለ እግዚአብሔር በንስሐ በስጋው ደግሞ ራሱን መጠበቅ ካልቻለ አሁንም ቢሆን በጨለማ የመያዝ እድሉ ሰፊ ነው። ጨለማ ከባድ ከጽድቅ ጋር እንዳንገናኝ የሚያደርግ፣ ከነፃነት ጋር እንዳንገናኝ የሚያደርግ፣ ከክርስቶስ ጋር እንዳንገናኝ የሚያደርግ፣ ከእናቱ ከእናታችን ከድንግል ማርያም እንዳንገናኝ የሚከለክል ነው፣ የሚከለክል ነው። ለዛ ጨለማው ተወግዷል። ተወግዷል ማለት ግን ፈቃደኛ ከሆንን አሁንም ይመጣል። ወደ ጨለማ ውስጥ የመግባት እድላችን ሰፊ ነውና ራሳችንን እንጠብቅ እና ኢየሱስ ክርስቶስ በዚህ መልኩ በፈቃዱ አንድ ጊዜ ዓለምን አዳነ። ኤፌሶን 2 ቁጥር 8 ላይ ያለ፣ ቁጥር 5 ላይ፣ ቁጥር 8 ላይ ያለ በቤተ ክርስቲያን ደጋግሞ የሚነሳ ትምህርት፣ መዳናችን የሚያበስር፣ የኢየሱስ ክርስቶስን ሊቀ ካህናትነት አጉልቶ የሚያሳይ፣ ክርስቶስ ዓለሙን ከራሱ ጋር በምን አይነት ሁኔታ እንዳስታረቀው የሚገልጽ ቃል አለ። ኤፌሶን 2:8፣ 2:5፣ 2:8 ከአንድ ጀምራችሁ አንብቡ። መዳንን ይናገራል። በጸጋው ድናችኋል። በጸጋው እንዲሁ ጸጋው ማዳኑ ድነናል። በጸጋው ድናችኋል። በፈቃዱ አንድ ጊዜ በተደረገው ድናችሁ፣ ዓለም ድኗል። በጸጋው ድናችኋል። በቸርነቱ ስራ፣ በምሕረቱ ስራ፣ ከጥልቅ ፍቅሩ የተነሳ ስለወደደን እኛ ምንም ባይኖረን፣ ዓለም ምንም ባይኖር፣ ባዶ ቢሆን፣ ባዶ ቢሆን ክርስቶስ መጥቶ ባዶነታችንን ሞላው፣ ክብር ሰጠን፣ አከበረ። በስጋው ቁርባን ተቀደስ፣ ዳን፣ ገነት ተከፈተች፣ ወደ ገነት ገባ። እና ይሄን አድርጎ በሶስተኛው ቀን ተነስቶ በ40ኛው ቀን አድርጎ ካረገ በኋላ ወይም ከማረጉ በፊት እንደሚያርግ ከነገራቸው በኋላ ለደቀ መዛሙርቱ ቤተ ክርስቲያንን እንዲጠብቁ ኃላፊነት ሰጥቷል። የመንግሥተ ሰማያት መክፈቻ እሰጥሃለሁ ነው ርዕሳችን። እንምጣ። ስልጣነ ክህነት። ስልጣኑን ከመቀበላቸው በፊት ክርስቶስ ያስተማረውን ትምህርት ስለ ስልጣነ ክህነት አንድ ሁለት ሶስት ብለን እንመልከት። የመጀመሪያው እዚሁ ማቴዎስ 16:19 ላይ ያለው የመንግሥተ ሰማያትን መክፈቻ ምን እላለሁ? እሰጥሃለሁ የሚል አንድ። ለማን? ለቅዱስ ጴጥሮስ። ቅዱስ ጴጥሮስ ማንን ይወክላል? ቅዱሳን ሐዋርያት ብሎም ምዕመናን እሰጥሃለሁ ቃል ገብቷል መድኃኒዓለም። አሁን ክህነት አያስፈልግም፣ ካህን አያስፈልግም ምናምን እያለ ሰፈር ለሰፈር ይቀባጥራል። ግን ክርስቶስ መክፈቻ እሰጣቸዋለሁ ብሏል ለካህናት። እነዚህ መጀመሪያ የተመረጡ ናቸው። ማቴዎስ ወንጌል ምዕራፍ 10 ላይ ተመልከቱ። ቅዱሳን ሐዋርያትን የመረጣቸው መድኃኒዓለም ለያቸው። በምርጫ ነው፣ በጅምላ ክህነቴ ሲጨንቃቸው አንዳንዶቹ ካህናት ነን፣ አንዳንዶቹ ክህነት የለን ምናምን። በጣም ብዙ የራሳችንን እንማር፣ የእነሱን እንተው። አንደኛው ይሄ፣ አንደኛው ይሄ። ሁለተኛው የማቴዎስ ወንጌል ምዕራፍ 18 ቁጥር 18 በምድር ያሰራችሁት በሰማይ ምን ያለ ይሆናል? እናቶች ተናገሩ። ፀሐዩ እንዴት ነው? ፀሐይ ይከብዳል እንዴ? አይከብድም አይደል? ጀርባ ሲሆን ደግሞ ትንሽ ይሻላል። እኔ ያው የቆሎ ተማሪ ስለሆንኩ ይችለዋል። የቆሎ ተማሪ ጠጠር ያለ ፀሐዩንም ብርዱንም ይችላል። ያው ፈረንጅ ያወጣው ስም ነው። የአብነት ተማሪ ነው የሚባለው፣ የቆሎ ተማሪ አይባልም። ይህ እንትኑን ዝቅ ለማድረግ ፈረንጅ ቆሎ ምናምን ብሎ ወደ ቆሎ አወረደው እንጂ የአብነት ተማሪ ማለት ነው። የአብነት ተማሪ ማለት የአባትነት አገልግሎት የሚሰጥበት፣ አባቶች የሚወጡበት ማለት ነው። የአብነት ተማሪ፣ አብነት ማለት አባትነት፣ እዛ የሚወጡ አባቶች ናቸው። እና የቆሎ ብሎ ያው ወደ ቆሎ አውርዶታል። እና እችላለሁ ስላችሁ ያን ያህል ብዙ የሚከብድ ነገር አይደለም። ያው መሸትም እያለ ስለሆነ ብዙ አይከብድም። እና በምድር ያሰራችሁት በሰማይ ምን ያለ ይሆን ይላል አላችሁ። አለ ምዕመናን እየሰማችሁ ነው። እግዚአብሔር ይስማን ጸሎታችን ይሁንላችሁ።
መቆያ ነው። እኔ ብያቸዋለሁ። ይኸውም ደገኛውን ትምህርት ጸጋ የበዛላቸው አባቶቻችን ያስተምሩናል። እዚህ ምን ይጨቀጭቀናል? ወደ እነዛ ብንሄድ አይሻል እንዳትሉ። እሺ፣ እሺ፣ እኛ እንሻላቸዋለን። እነሱ ያው አንድ ቀን ሁለት ቀን ተብሎ ይሄዳል። ዘወትር አብረን ስለምንቀጥል እኛንም አንዳንዴ ስሙን። እሺ፣ እየሰማችሁ ነው አይደለ? እግዚአብሔር ከሁላችን ጋር ይሁን። በምድር ምንድን ነው? በሰማይ በምድር ያሰራችሁት በሰማይ ምን ይላል? የታሰረ ይሆናል። ሲሚገርም እኮ ነው። እናንተ ሰሩ፣ እኔ ደግሞ ይሄን ያሰራችሁትን በሰማይ ምን አልለውም፣ አልሽረውም። እሺ፣ የፈታችሁት በሰማይ ምን ያህል ይሆናል? ይሄ በቃ በስልጣነ ክህነት እንዲሆን ትምህርት ነው፣ ግን ገና እያስተማራቸው ያለ ይህን ያስተማራቸው በተግባር ስልጣኑ መቼ እንደተቀበሉ ትነግራቸዋል። በምድር ያሰራችሁት በሰማይ፣ አሁን እናንተ እዚህ ላይ አሰራችሁ፣ በቃ ስልጣን ሰጥቻችኋለሁ፣ እሰሩ፣ እኔ በሰማይ ምን እላችሁ አጸድቅላችኋለሁ፣ አላፈርሰውም። የማሰር የመፍታት ስልጣን፣ የማሰር የመፍታት። ሌላ አልጨምርም። የዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ፣ ይቅርታ፣ 20:23 ላይ ኃጢአታቸው ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላላችኋቸው ግን ምን ይልባቸዋል? ይያዝባቸዋል። በሰማይ ካህናት የያዙትን እግዚአብሔር በሰማይ ምን ይላል? ይይዛል፣ አይይዛል? ይይዛል። ይህን ያህል ክብር ነው። ይህን ያህል ጸጋ፣ ይህን ያህል ሞገስ፣ ይህን ያህል ስልጣን ነው ለአባቶቻችን የተሰጣቸው። ያለ ካህናት ክህነት አገልግሎት ነው። ካህን አገልጋይ እና ይሄ ክህነት ቁልፍ ለካህኑ የተሰጠው ነው። ከያዘ ካህኑ በሰማይም እግዚአብሔር ይይዛል። ምክንያቱም ያን ስልጣን የሰጠ እግዚአብሔር ነው። እና ይሄ ትልቅ ጸጋ ነው። ይሄ ትልቅ ስጦታ ነው። ይሄ ትልቅ ቁልፍ ነው። ይሄ ትልቅ ቁልፍ ነው። ሌላ አራተኛ ልጨምርላችሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 10 ላይ ድውያንን ፈውሱ፣ ሙታንን አንሱ፣ አጋንንትን ምን በሉ አውጡ። አሁን ድውይ መፈወስ፣ አጋንንት ማውጣት ለማን ተሰጥቷል? ይህ ስልጣን ለማን ተሰጥቷል? ለካህናት ተሰጥቷል? አልተሰጠም? ግን ለቅዱሳን ሐዋርያት እኮ ነው የሰጣቸው። ድውያንን ፈውሱ፣ ድውይ መፈወስ፣ ራሳቸው ድውይ ሆነው ሌላውን ድውይ መፈወስ የሚገርም ጸጋ። አሁን ይህን መረዳት ከፈለጋችሁ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ብታነቡ እግዚአብሔር በጳውሎስ እጅ ላይ ታላላቅ ተአምራትን ያደርግ ነበረ። ከአካሉ ልብስ እየወሰዱ ብዙ ሰዎች ምን ይሉ ነበር? ይፈወሱ ነበረ፣ አጋንንትም ይወጡ ነበረ። ቃል በቃል መጽሐፍ ቅዱስ እዛ ላይ በጳውሎስ እጅ ላይ ማን ይሰራል? በቅዱሳን ካህናት፣ በቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት ሕይወት ላይ፣ ገድል ላይ፣ ቃል ኪዳን ላይ ማን ይሰራል? እግዚአብሔር ይሰራል። ዳዊት እኮ ለዚህ እኮ ነው መዝሙረ ዳዊት መዝሙር 68 ቁጥር 35 ላይ መንክር እግዚአብሔር በላዕለ ቅዱሳን፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው፣ ድንቅ ነው። እግዚአብሔር ያው ድንቅ ነገሩ ሁሉ ድንቅ ነው። ፍጥረቱ ድንቅ ነው። ዳዊት ለዚህ ምን አለ? ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ አለ። እኛም እናመሰግናለን፣ እናመሰግንሃለን። ሰው ግሩም ፍጥረት፣ ሰው ድንቅ ነው። ማዳኑ ድንቅ ነው። ስጋዊው ሰው መሆኑ ድንቅ ነው። ድንቅ ነው። እግዚአብሔር በቀጥታ የሚሰራቸው ስራዎች ድንቅ ናቸው። ፍጥረታቱ ድንቅ ናቸው። በቅዱሳን ላይ አድሮ ድውይ ሲፈውስ፣ ሙታንን ሲያስነሳ አይተናል። በጳውሎስ እጅ ላይ እሰራለሁ፣ በሐዋርያት እጅ ላይ፣ ቃል ኪዳን ላይ፣ በካህናት ላይ አድሬ እኔ ድውይ ፈውሳለሁ። እግዚአብሔር እኮ ነው። እግዚአብሔር በጳውሎስ እጅ ላይ ታላላቅ ታምራትን ያደርግ ነበረ። ሌላ ጨምር፣ የሐዋርያት ሥራ እዛው ምዕራፍ 15 16 ላይ 15 ላይ ስትመለከቱ ምንድን ነው የሚለው? ቅዱስ ጴጥሮስ፣ የሐዋርያት ሥራ ምዕራፍ 5 ቁጥር 15፣ ቅዱስ ጴጥሮስ አልፎ ሲሄድ፣ እንግዲህ አልፎ ስንሄድ ጥላ አለ፣ የሰው ጥላ አለ። ቅዱስ ጴጥሮስ አልፎ ሲሄድ ጥላው ሲያርፍባቸው እንዲፈወሱ ብዙ በሽተኞችን ቅዱስ ጴጥሮስ በሚያልፉበት በኩል አምጥተው ያስተኟቸው ነበር፣ ድውያን ይፈወሱ ነበረ ይላል። ጥያቄ አለ። ድውያንን ፈውሱ፣ ሙታንን አንሱ ያላቸው እግዚአብሔር በእነሱ ላይ አድሮ ድውይ ይፈውሳል። ሙት ይሄ ስልጣን ድውይ የመፈወስ ብቻ እኮ አይደለም፣ ሙት ማስነሳት። የሐዋርያት ሥራ 9:35 ላይ ስትመለከቱ 9:39 ጀምራችሁ ጣቢታ ሞተች እና ጳውሎስ ሄደ እና ወዳጆቹ ያለቅሳሉ የቀድሞ ስራዋን እያነሱ እና ቅዱስ ጳውሎስ ሲሄድ ሞታለች ውጡ አላቸው እና እሱ ውስጥ ገብቶ ጸሎት ከጸለየ በኋላ በርከክ ብሎ በኢየሱስ ክርስቶስ ስም ምን በይ ተነሽ ሲላት ጣቢታ ከሞተችበት ተነሳች። በቅዱሳኑ ላይ በአባቶቻችን በካህናት ላይ አድሮ እግዚአብሔር ድንቅ ስለሆነ ክብርና ምስጋና ይድረሰው ለአምላካችን። ስለዚህ እስከዚህ ድረስ ስልጣን ተሰጥቶ አጋንንት ማውጣት፣ ድውይ መፈወስ፣ ይሄ ስልጣን የተሰጠ ስልጣን ነው። የማቴዎስ ወንጌል 28 ላይ የመጨረሻ 28 ላይ 19 ጀምራችሁ ስትመለከቱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ምን አድርጓቸው? ደቀ መዝሙር ያደርጋቸው። ደቀ መዝሙር አጥምቆ ደቀ መዝሙር ማድረግ ክህነት የሌለው ሰው አይችልም። ክህነት የሌለው ሰው አይችልም። ይሄን ተነገራቸው። ይሄን የተነገራቸውን መቼ አገኙት የሚል ስናይ ችን ብቻ ነገራቸው ትምህርት የለም። መቼ አገኙት? የተነገራቸውን መቼ ነው ያገኙት? ስልጣኑ መጀመሪያ ልጅነት በጸሎተ ሐሙስ ነው ያገኙት። እስከዚህ ሲማሩ ስልጠና እና በጸሎተ ሐሙስ ነገ የሚቆረሰው ሥጋ የሚፈሰው ደሜ ይህ ነው ብሎ እግራቸውን አጠባቸው፣ ትሕትናን አስተማራቸው። በጣም ብዙ ነገር ካደረገላቸው በኋላ ልጅነትን ሰጣቸው። ከዛ በኋላ ሲያርግ በዕርገቱ የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እስከ ቢታንያ አወጣቸው፣ በአንብሮተ እድ ሾማቸው። ከዲቁና እስከ ፕትርክና በአንብሮተ እጅ በመጫን የሚሾም ሹመት አለ። ሶስት አይነት ሹመት አለ፦ ዲቁና፣ ቅስና፣ ከዛ ጵጵስና። እና ሾማቸው፣ ሹሟቸው አረገ። ስልጣኑ የተማሩትን ያንን የሰለጠኑበትን የማሰር የመፍታት የያዛችሁት ይያዛል ያላቸውን ያገኙት ክርስቶስ ምን ሲል ነው? ሲያርግ ያን ስልጣን አገኙ። እንዴት ወደ እኛ ፈሰሰ? ቅብብሎሹ ምንድን ነው? አንድ ጥቅስ ብቻ ልንገራችሁ። አንድ ጥቅስ ብቻ ነግሬያችሁ ትምህርት የለባችሁ። ዘማሪያን ስለመጡ ዘማሪያን ስለሚዘምሩልን የኔን እዚህ ላይ መቋጨት ስላለብኝ አሁን ካልኳችሁ ላይ የሐዋርያት ሥራ 28 ላይ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለሕዝቡ ተጠንቀቁ ይላል የሐዋርያት ሥራ ላይ። ቅብብሎሹን ተመልከቱ፣ እንዴት ወደኛ ፈሶ አሁን ከደረስንበት ክህነቱ እንዴት እንደደረሰ ተመልከቱ። አንዱ አንዱን እየሾመ እንዴት እንደመጣ የሐዋርያት ሥራ ምዕራፍ 6 ቁጥር 2 እስከ 6 ተመልከቱ። የሐዋርያት ሥራ ምዕራፍ ፍሰቱን ወይ ቅብብሎሹን ነው የምናየው። የሐዋርያት ሥራ 6:2 ላይ ምን ይላል? 12ቱ ሐዋርያትን የተሾሙት እስከ ፕትርክና ሁሉም ጠርተው ሕዝቡን ሁሉ ጠሩና እንዲህ አሏቸው፣ በመልካም ስራቸው የተመሰከረላቸውን መንፈስ ቅዱስ የሞላባቸውን ሰዎች መርጣችሁ አምጡልን አሏቸው። ህዝቡ መርጠው እንዲያመጡ፣ ህዝቡ መርጠው እንዲያመጡ፣ ህዝቡ መርጠው አመጡ እና መርጠው ካመጧቸው መካከል ሰባት ሰዎችን በአንብሮተ እድ ቅዱሳን ሐዋርያት በጌታችን ተሾሙ። እነሱ ደግሞ ሰባት ዲያቆናትን ሾሙ። ከዛ እነዛ እየሾሙ አሁን ከደረስንበት ደረሰ። ሰባት ዲያቆናትን ሾሙ። አንደኛው እስጢፋኖስ ነው። ሁለተኛው ፊልጶስ ነው። ሌላኛውና ሶስተኛው ፕሮኮሮስ የሚባል ነው። እዛው ላይ መጽሐፍ ቅዱስ ማንበብ ትችላለች፣ ሐዋርያት ሥራ 6 ላይ። አራተኛው ኒቃሮና የሚባል ነው። አምስተኛው ጢሞናን የሚባል ነው። ስድስተኛው ጳርሜና የሚባል፣ ሰባተኛው ኒቆላዎስ የሚባሉ ሰባት ዲያቆናትን መረጡ። ይሄ ሐዋርያዊ የክህነት ቅብብሎሽ ከዚህ ተነስቶ ከኛ ደርሷል፣ ወደፊትም ይቀጥላል። እንግዲህ በዚህ እየተባረክን እየተጠመቅን የእግዚአብሔር ልጆች እየሆን በካህናት አባቶቻችን እየተባረክን የምንኖር መሆናችን ለማሳየት ነው እንግዲህ ይህንን ያነሳነው። እንግዲህ እስከዚህ ሰዓት ድረስ ከተነጋገር ይበቃናል። የተማርነውን ትምህርት በአእምሯችን ሰሌዳ በልባችን ጽላት ላይ ይጻፍልን። ስለነበረ ጊዜ አምላካችን ስሙ ይመስገን። ይቆየን።